ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ።
ሰላም የተከበራችሁ፣ ሳምንቱ እንዴት አለፈ? እናገልግሎት ጀምሯል። ዛሬ በሁለት ጉዳዮች ላይ ቆይታ እናደርጋለን። አንደኛው ከከንቲባ አዳነች አቤቤ የተላለፉ መልእክቶች አሉ። እንዲሁም ደግሞ አስከትለን በተለይ በእሳትና አደጋ ስጋት ስራ አመራር ኮሚሽን ውስጥ በዋነኝነት የተለያዩ የማህበረሰብ ክፍሎች አደጋዎች በሚያጋጥሟቸው ጊዜ ድጋፍ የሚያደርጉ፣ የራሳቸውን ሕይወት አጋፍጠው ሕይወት ስለሚያድኑ ሰዎች መረጃ እንሰጣቸዋለን። እዚህ ስቱዲዮአችን መጥተዋል። ከእነሱ ጋርም የስራ ህይወታቸውን እንቃኛለን። በያላችሁበት ስለምታደምጡ ከልብ እናመሰግናለን። እኔ ሊያ ተስፋዬ ነኝ። አብራችሁን ሁኑ።
ውቢት ዓለም እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ አዲስ አበባ።
የተከበራችሁ እናገልግሎን እየሰማችሁ ነው። በተለይ በከንቲባዋ ከተላለፉ መልእክቶች መካከል እነሱን ቀዳሚ እናደርጋለን። እሳቸው እንዳሉት የከተማ አስተዳደራችን ከፍተኛ አመራሮች የተሳተፉበት የትራንስፎርሜሽናል እቅድ ዝግጅት ወርክሾፕ ማካሄድ ጀምረናል። በወርክሾፖቹም አዲስ አበባን ዓለም አቀፍ ተመራጭ ከተማ ለማድረግ በሚያስችሉ በተመረጡ ስድስት አጀንዳዎች ላይ ስልጠና የሚሰጥና የትራንስፎርሜሽን እቅድ ዝግጅት የሚከናወን ሲሆን በስልጠናው ዓለም አቀፍ የዘርፉ ባለሙያዎች ለአመራራችን ስልጠናዎችን ይሰጣሉ ብለዋል። ሀገራችንን ለማበልጸግም በሁሉም ዘርፍ ያለ እረፍት መስራታችን ተጠናክሮ ይቀጥላል ብለዋል ከንቲባ አዳነች አቤቤ።
ጌጣችን ነሽ እንቁ ፈርጣችን አዲስ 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 አበባ።
በሌላ በኩል አሁንም ያስተላለፉት መልእክት አለ። አዲስ አበባን እንደ ስሟ ውብ እና አበባ ለማድረግ እየሰራናቸው ካሉ ስራዎቻችን መካከል አንዱ የኮሪደር ልማት ስራ ላይ ከተሰማሩ ሰራተኞች፣ ኮንትራክተሮች፣ አማካሪዎች እንዲሁም ደግሞ አመራሮች ጋር በአድዋ ድል መታሰቢያ ተገናኝተን አበረታተናቸዋል ብለዋል። በዚህ የኮሪደር ልማት በተለወጠው አዲሱ የስራ ባህላችን መሰረት በዓላትን ጨምሮ 24 ሰዓት 7 ቀናት በሚመሩ፣ በሚያስተባብሩ እንዲሁም ደግሞ በሚሰሩ ትጉህ ሰራተኞች በሀገራችን አይተነው የማናውቀውን የስራ ቅልጥፍና፣ ጥራትና ውጤት ተመልክተናል ብለዋል። መንገዶቻችንን ለእግረኞች፣ ለሞተር አልባ ተሽከርካሪና ለብዙሀን ትራንስፖርት አገልግሎት የተመቹ እንዲሆኑም የህዝብ የጋራ መገልገያ መሰረተ ልማቶችን ለማሟላት ጽዱ፣ ለመኖር ምቹ፣ አረንጓዴና ውብ አዲስ አበባን ለመገንባት በፕላናችን መሰረት ዲዛይን ከማዘጋጀት እስከ ግንባታ ድረስ ያለውን ስራ በላቀ የኃላፊነት ስሜት፣ የሙያ ብቃትና ትጋት እየመራችሁና እያስተባበራችሁ ያላችሁ አመራሮች፣ መሐንዲሶች፣ ባለሙያዎች፣ ኮንትራክተሮች፣ አማካሪዎች እንዲሁም ለስራ የተመቻቸ አውድ ለመፍጠር በንቃት የተሳተፋችሁ የጸጥታ አካላት እኛ ብቻ ሳንሆን የከተማችሁ ነዋሪዎችም ያመሰግኗችኋል። ተባብረን የማይገፋ የሚመስለውን ተግዳሮት እየተሻገርን ከተማችንን የአፍሪካ የብልጽግና ተምሳሌት ለማድረግ በላቀ ትጋት ማገልገላችንን እንቀጥላለን ብለዋል ከንቲባ አዳነች አቤቤ።
ስነ ቃሉ ልዩ ፊደል በወርቀ ዘብ የሚፈተል።
የተከበራችሁ አድማጮቻችን እናገልግሎ አሁንም እንደቀጠለ ይገኛል።
እንግዲህ ዛሬ በሚኖረን ቆይታ በተለይ ሰዎች በጎርፍ፣ በእሳት እንዲሁም ደግሞ በተለያዩ አደጋዎች ሕይወታቸውን ሊያጡ ይችላሉ። እንዲሁም ደግሞ ንብረትም ሊወድም ይችላል እና በእንደዚህ አይነት አደጋዎች በሚያጋጥሙ ሰዓት ቀድሞ በቦታው በመድረስ አገልግሎት የሚሰጡ፣ የህይወት አድን ስራ የሚሰሩ ባለሙያዎች ናቸው ዛሬ ከኛ ጋር ቆይታ የሚያደርጉት። በተለይ የአደጋ መቆጣጠር፣ ንብረትንም የሰው ህይወትንም መታደግ ላይ የሚሰሩ ናቸውና እንደው ጠቅላላ ባለ መንገድ ስራቸው ምን ይመስላል የሚለውን እየነገሩን እያጋሩን ቆይታ እናደርጋለን። ስለመጣችሁ በጣም ደስ ብሎኛል። እስቲ እንተዋወቅ።
አመሰግናለሁ። እንዳሻው ፋንታሁን እባላለሁ። የስራ ድርሻዬ የአደጋ መቆጣጠር ቡድን መሪ ነኝ።
አመሰግናለሁ። እኔ የደረጀ ተስፋ ይባላለሁ። የአደጋ መቆጣጠር ባለሙያ ነኝ።
የእናንተ ስራ ትንሽ ከበድ ይላል አይደለ? ምክንያቱም አደጋዎች ሲከሰቱ እናንተ ቦታው ድረስ ተገኝታችሁ በጣም ለዛ ነገር ተጋላጭ ሆናችሁ ነው የምትሰሩትና እንደው ይሄንን የስራ ህይወት ከመቀላቀላችሁ በፊት ስለ እንደዚህ አይነት ነገር መረጃው ነበራቸው የሚለውን እስቲ ደግሞ አጋሩን።
ቀደም ሲል ምንም አይነት መረጃው አልነበረኝም ወደ ተቋሙ ከመቀላቀሌ በፊት ማለት ነው። ግን ያው በስራ አጋጣሚ ጋዜጦች ምናምን በማነብ ሰዓት አየውና እንደዚህ operational የሆኑ ስራዎችን interest ስለነበርኩ አመለከትኩና ወደ ተቋሙ ተቀላቅዬ በዚህ ሰዓት ያው የሰዎችን ህይወትና ንብረት የመታደጉ ስራ ደግሞ የበለጠ በህይወቴ ላይም ጥሩ የሆነ ነገር ስላሳየኝ እዛ እያገለገልኩ እገኛለሁ እና ያው በስራችን በምናሰጠው ለህዝባችን በምናገለግለው አገልግሎት ልክ ደስተኛ ነኝ። እኔ በጣም ደስ ይለኛል በምሰራው ስራ ማለት ነው። በእሳትም ሆነ በድንገተኛ አደጋ፣ በጎርፍ፣ በመሬት መናድም ይሁን ማንኛውም በተፈጥሮ የሚደርስ አደጋዎችን ቦታው ላይ በፍጥነት ደርሰን በማገልገላችን እና የሰው ህይወትና ንብረት በመታደጋችን እጅግ በጣም ደስተኛ ነኝ እና ደስ ብሎኝ እየሰራሁ ያለሁት።
አዲስ አዲስ አበባ።
እኔ የወንጂ ልጅ ነኝ። እዛ ነበረ ትውልዴ። አጋጣሚ ጓደኛችን ወይም ሲሳይ ቦሩ ይባላል። እሱ በሰጠን information ነው ወደዚህ ልመጣ የቻልኩት። መጀመሪያ ላይ ምንም አይነት information የለኝም። ያው እሳት አደጋ እንደ አዲስ አበባ ብቻ ነው ያለው እና እኛ ደግሞ ክልል ላይ ነን። ማስታወቂያው በወጣ ሰዓት አጠቃላይ በመላ ኢትዮጵያ ስለነበረ ይህንን information በመስማት ነበር እዚህ ልመጣ የቻልኩት። ያው በምንገባ ሰዓት ብዙ criteria ዎች አሉ። ክብደት አለ፣ ቁመት አለ፣ የተለያዩ ስፖርታዊ እንቅስቃሴዎችን የማድረግ አቅም፣ even ገላሽ ላይ እንኳን ጠባሳ ካለ ምናምን ልትቀላቀይ አትችይም እና ፒያሳ ነበረ ያስገባሁት ማስታወቂያ። ከዛ በኋላ ያው እንደዚህ እንደዚህ እያለን ወደ ስልጠናው ገባን። ያው ማስታወቂያው ከወጣ በኋላ ጥሪ ሲደረግልን ህዳር 5 2012 ላይ ነው። 2012 batch ነኝ እኔ። ህዳር 5 2012 ላይ አዲስ አበባ የመጣሁት። እዚህ ከገባን በኋላ እጅግ በጣም እጅግ በጣም ከባድ challenge ኦች ነበሩት። 6 ወር ነው ስልጠናችን። ያው fire fighter ያው በተለምዶ እንለዋለን። ያው በአማርኛው አደጋ መቆጣጠር ነው የሚገልጸው። ሙያው በጣም እጅግ በጣም በጣም አስጨናቂ ነው። ያንን ሙያ ደግሞ ለመወጣት ግዴታ በጣም ከባድ የሆነ ስልጠና መውሰድ አለብሽ። እዛ ጋር ብዙ አሰልጣኞቻችን አሉ። እነኛ አሰልጣኞች የሚሰጡንን እያንዳንዱ እንቅስቃሴዎች ያው በአግባቡ መውሰድ ያስፈልጋል። ወስደንም ያው ለዚህ በቅተናል ማለት ነው።
እንግዲህ ያው ደጋግሜ እኔም ለአድማጮች እየተናገርኩ እንዳለሁት ስራችሁ ከባድ ነው። ምክንያቱም የሰው ሕይወት ለመታደግ በምታደርጉት ጥረት ምናልባትም የእናንተ ሕይወት አደጋ ላይ ሊወድቅ ይችላልና እንደው በስራችሁ ውስጥ በጣም ከባድ የምትሉት ጊዜ የትኛው ነው? እስቲ ከአንተ ልጀምርና ጎርፍ አለ፣ እሳት አለ፣ ሌሎችም አደጋዎች አሉ። ውስጥ ድረስ ገብታችሁ ነው እንደዚህ አይነት ስራዎችን የምትሰሩትና ምን ይመስላል?
ያው በእኔ በስራ ገጠመኜ ቀደም ካሉትም ነባር ባለሙያዎች አንዳንድ information ኦችን ወስደናል። በጣም ትልልቅ ከሚባሉ አደጋዎች የእሳት፣ የመደርመስ፣ የትልልቅ የቦቲ ቃጠሎች፣ ከዛ ውስጥ የሰው ሕይወትና ንብረትን በማዳን ሂደት ላይ አካላቸውን ያጡ፣ በሕይወትም የሌሉ፣ በዚህ አጋጣሚ ተቋሙ ያው ውስጥ ያሉ ሰራተኞች እንዳሉ ተገንዝቤያለሁ። ከዛ በኋላ ደግሞ በእኔ በስራ ህይወት ውስጥ አጭር ጊዜ ብትሆንም ብዙ ፈታኝ ነገሮችን አይቻለሁ። ግን ማንኛውንም ነገር ተቋቁመን የ team ስራ ነው የምንሰራው። አንዳችን አንዳችን ተጠባብቀን፣ ለሰዎች ይከብዳል በጣም መጠጋትም ማየትም ለሚከብደውን ነገር ግን እኛ በድፍረት ገብተን የሰው ህይወትና ንብረት የመታደጉን ስራ በሚገባ ነው የምንሰራው እና ቻሌንጁ ከውጭ እንደሚታየው አይደለም። ማንኛውንም ነገር አይቻልም ሳይሆን እኛ ይቻላል ብለን ነው የምንሰራው። ከተሰጠንም ስልጠናም ስነ ልቦናም ከውስጥም ካለን የህሊና እርካታ ስራዎች አይሰሩም ሳይሆን ይሰራሉ ብለን አምነን በእምነት ነው ሁላችንም ወደ አደጋው ቦታ የምንሄደውና አደጋው ቦታ ላይ እንደደረስን ማንኛውንም ነገር ህይወት የሚያስከፍልም አካልም የሚያሳጣም ቢሆን የሰው ህይወትን ለማድረግ ቃል የገባንበት ሙያ ስለሆነ በዛ ደረጃ ነው የምረዳው እኔ።
በቅርቡ እንግዲህ አዲስ አበባ ውስጥ የተለያዩ አደጋዎች ተከስተዋል። እንደምናስታውሰው በቅርብ ባለፈው ሳምንት 15 የሚሆነው ጊዜ ይመስለኛል። አንደኛው ከላይ የህንፃ ግንባታ ላይ ተደርምሶ መኖሪያ ቤት ውስጥ ሌሊት በተኙበት ወድቆ በጣም በርከት ያሉ የቤተሰብ አባላት ህይወታቸውን ያጡበት በጣም አሳዛኝ ክስተት ነበረ። ሌላኛው ደግሞ በጎርፍ በጣም ብዙ ሰዎች የተወሰዱበት ነበር። ከዛው ጋር ተያይዞም በተመሳሳይ ወደ 25 የሚጠጉ ሰዎች በጎርፍ ተከበው መጨረሻ ላይ ግን በእናንተ አማካኝነት እርዳታ እንዳገኙ ወይም ህይወታቸውን ማትረፍ እንደተቻለ ሰምተናል። እና እስቲ ያችን ቅጽበት፣ ያ በጣም አስፈሪ የነበረውን ቅጽበት እንዴት አለፋችሁት? በተለይ ከጎርፉ ጋር የነበረውን ነገር።
የዛን ቀን ያው ጥሪ እንደደረሰን ስታንዳርዳችን 30 ሰከንድ ነው ከግቢ ለመውጣት። ብዙ ጊዜ ያው የመንገድ ጉዳይ ነው እንጂ እኛን የሚያስጨንቀን ከስታንዳርድ ጋር በተያያዘ 30 ሰከንድ ነው። ከግቢ በፍጥነት ነው የወጣነው። ቦታው ላይ በምንደርስ ሰዓት ብዙ መኪኖች በውሃው ተይዘው ነበረ እና እዛ ውስጥ ደግሞ ሰዎች አሉ። እነኛ ሰዎች ግዴታ የማዳን ስራ መሰራት ነበረበት በእኛ። እነኛን ሰዎች የመኪናቸውን በሮች እየከፈትን እየተሸከምን የማውጣት ስራ ሰርተናል እዛ ቦታ ላይና ያው ይከብዳል፣ ግን ለኛ ሁሌ የምናካሄደው ወይም ደግሞ የምንሰራው ነገር ነው፣ ግዴታችንም ነው። ደስ ብሎን የምንሰራው ስራ ነው። ስራው ያው እዛ ጋር በመድረሳችን አንደኛ ከቅርበትም አንጻር የተሻለ ነበረ። ፍየል ቤት በተለምዶ የሚባልበት ቦታ ስለነበረ የኛ station ደግሞ ሰሚት almost በጣም ቅርብ ነው እና በፍጥነት ነው የደረስነው። ደርሰን ብዙ ሰዎችን የማትረፍ ስራ ሰርተናል። ቆንጆ ስራ ነበረ። ያው ተደስተንበታል በስራችን።
አሁን እኔም በተመሳሳይ እንደ አጋጣሚ የማሽን ኦፕሬተር ሆኜ ነው፣ ያው ተደራቢ ስራም ስለምሰራ ቦታው ላይ ያው እንደተባለው በፍጥነት ደርሰናል። ህይወት የማዳኑ ስራ ወዲያውኑ ነው የጀመርነው። አደጋ መቆጣጠሮችና team የሚመራው ወደ ጎርፉ ወደ ዋጣቸው ትንንሽ መኪኖች በመሄድ ከተሽከርካሪዎች ውስጥ የሰውን ህይወት ምንም አይነት ጉዳት ሳይደርስባቸው ወደ ምቹ በሆነ ቦታ በማውጣት ህይወት የመታደግ ስራ ታድገዋል። በንብረትም ደግሞ ተሽከርካሪዎችን በገመድ አስረን ወደ ምቹ ቦታ ወይም ደግሞ ወደ ደረቅ ቦታ ጎትተን በማውጣትም ያው ንብረትንም በተመሳሳይ መልኩ የማዳንም ተግባር አከናውነናል። በሰራነው ስራ እጅግ በጣም ደስ ብሎናል። እኛ ህብረተሰቡ ከሚሰጠንም feedback ከመነሳት እጅግ በጣም ደስ ብሎናል። እኛ የሰው ህይወት ምንም አይነት ነገር ሳይሆን ሰላማዊ የሆነ መንገድ ወጥቶ ህይወቱን እንታደግለት እኛ እንደ ባለሙያ በጣም ደስ ብሎናል። ስራውንም በጥሩ ሁኔታ ያለምንም ችግር አከናውነናል።
ያው ዞሮ ህብረተሰብን ማገልገል ነው፣ ለህብረተሰብ መድረስ ነው አላማችሁና ህዝብን ማገልገል እንደመሆኑ መጠን ህዝቡስ ምን ያህል ያውቃል? ለምሳሌ አደጋዎች በሚያጋጥሙት ጊዜ እናንተ ጋር እንዴት መድረስ እንዳለበት ምን ያህል ያውቃል ብላችሁ ታስባላችሁ?
ያው ማህበረሰቡ ጋር ያለው ነገር ምንድን ነው? በመጀመሪያ እንደ መስሪያ ቤት ስናወራ ቅድመ አደጋ የሚባል ራሱን የቻለ ክፍል አለና ይሄ ቅድመ አደጋ የሚባለው ቡድን ለህብረተሰቡ ግንዛቤ መስጠት ስራ የሚሰራ ክፍል ነው። ብዙ ስራ ነው የሚሰራው፣ እጅግ በጣም ብዙ። ወደ ህብረተሰቡ ስንመጣ ያው በጣም የሚረዱሻሉ፣ በጣም እጅግ በጣም የሚረዱሻሉ። እንደዛው ደግሞ እኛ ጋር ይቀራል በእንትን ደረጃ fire fighter ምንድን ነው የሚለውን ራሱ አብዛኛው ሰው አሁን ላይ ትንሽ ይሻላል። ያው social media ው ምናምን ያለው ነገር ይሻላል። ግን ለባለሙያው ያለው ነገር ገና ነው፣ ገና ነው። በጣም መሰራት አለበት፣ እዚህ ላይ በጣም መሰራት አለበት እና አንዳንዱ ያግዝሻል። Even መንገድ ላይ stage ራሱ ከእግረኛ ወርዶ ምናምን መኪና ለማስለቀቅ ምናምን ይሞክራል። ያው እኛ ሀገር ያለውን የመንገድ ሁኔታ ታውቂዋለሽ እና ቦታው ላይ ከደረስን በኋላ ደግሞ አንዳንዱ ይሳደባል፣ አንዳንዱ ይረዳሻል። ግን አብዛኛው ስታዩ ገና ነው። እኛ ጋር የግንዛቤ ማስጨበጫው ላይ በጣም መሰራት አለበት፣ በጣም መሰራት አለበት እና ህብረተሰቡ እንደምታውቂው ነጮቹ ጋር አደጋ ሲደርስ ይሸሻሉ፣ ማለት አሳልፈው ላንቺ ነው ስራው የሚሰጡት። እኛ ጋር ደግሞ ተቃራኒ ነው። አንቺን በመውረርና አንቺ ላይ ተጽዕኖ በመፍጠር ስራሽን በአግባቡ እንዳታከናውኚ የሚታዩ ነገሮች አሉ። ያው እነኛ ግንዛቤ ማስጨበጫ ጋር በተያያዘ የሚነሱ ነገሮች ናቸው። ያው እዚህ ላይ ብዙ መስራት አለብን ብዬ አምናለሁ።
ሌላስ እንደው ምን አለ ማህበረሰቡ ጋር ከግንዛቤ አንጻር መስተካከል አለበት የምትሉት?
እንደ ህግም የአደጋ ተሽከርካሪን ከ100 ሜትር በላይ አትከተል ይላል። ወይም ደግሞ አምቡላንሶችም ሲሄዱ ማለት ነው፣ ለአደጋ ስራ ስለሚሄዱ ማለት ነው በመንገድ ትራንስፖርት ህግ። ግን እሱ ላይ አሁን የህዝባችን ንቃተ ህሊና ትንሽ የሚጎሉ ይመስለኛል። ሳይረን እያደረግን እኛ የአደጋውን ሁኔታ እየተገለጸልን በሬዲዮ ቦታው ላይ ደርሰን ሕይወት የማዳን ንብረት የመታደግ ስራውን ለመስራት እጅግ በጣም ቸኩለን ነው የምንሄደው እና አንዳንድ ሰዎች መንገድ አይለቁልንም። ትራፊኮች በጣም ተቸግረው ነው የሚያስለቅቁልን። አንዳንዱ ከኛ ተከትሎ ደግሞ መሄድ አለ። ለእኛ በተለቀቀ መንገድ ላይ ደግሞ የሚገቡብን መኪኖች አሉና ሾፌሮቻችንም አንዳንዴ በጣም ይቸገራሉ። ቀደም ሲልም ስላየሁት በሙያው ላይ ስለነበርኩ ማለት ነው። እና ሌላው ደግሞ ያው ቀደም ሲሉ ከነበሩት ጊዜያት አሁን የተሻለ ነው ወይም ደግሞ ህብረተሰቡ ላይ aware ነው የምንለው በስራ ክፍሉ የአደጋ ቅነሳ የስራ ክፍል ላይ ቅድመ አደጋ የህብረተሰብ ተሳትፎ የሚባል የስራ ክፍል ግንዛቤዎችን በመስጠት እነዚህ በጎ ፈቃደኞችን በየአካባቢው በመመልመል ማንኛውም አደጋ ሲከሰት እነዛ ሰዎች alert ሆነው አካባቢው ላይ የሚያስፈልጉ ነገሮችን ለእኛ ግብአት የሚሆኑ መንገድ ማስለቀቅ፣ መኪና ማስነሳት፣ አንዳንድ እንደዚህ ወከባዎችን ከኛ ሙያ ውጭ ያሉ ሰዎችን ማስለቀቅና ለእኛ ሙያውን የመስጠት ነገር አልፎ አልፎ አለ። የበለጠ ይሰራበትና የበለጠ ቢጠናከር ደግሞ የተሻለ አገልግሎት መስጠት እንችላለን፣ እኛም ተደራሽ እንሆናለን ብለን እናስባለን። እንደ ባለሙያ አሁንም በተቋሙም ያለው የኮሚኒኬሽን አግባብ እና በ social media ውም እየተሰራ ያለው ነገር የበለጠ ተጠናክሮ ቢቀጥል ህብረተሰቡ ላይ ጥሩ ነገር ይገኛል ብዬ አስባለሁ። ለቀጣይ
እንደው አሁን የእሳትና ድንገተኛ አደጋ ማንኛውም አደጋ በሚያጋጥም ጊዜ 939 አለና ማህበረሰቡ ደውሎ እናንተን እንዲያገኛችሁ እንደው በዚህ አጋጣሚ ምን ትሉታላችሁ?
በመስሪያ ቤት ደረጃ ያው ብዙ የሚሰሩ ነገሮች አሉ። በቂ ናቸው ብዬ ባላምንም ብዙ የሚሰሩ ነገሮች አሉ። በህብረተሰቡ ደግሞ ወይም በህዝባችን ዘንድ ደግሞ የምታዩ ነገር ምን አለ መሰለሽ፣ even እንኳን ቅድመ አደጋ አይደለም እኛ ራሱ የትኛውም አደጋ ከሰራን በኋላ ብሮሸር እንበትናለን፣ ስልክ ቁጥር የያዘ ማለት ነው። በምንበትን ሰዓት ሰው እዛው ነው የሚጥለው። ማለት ነገ አደጋ እኔ ላይ ይመጣል ብሎ አያስብም። ምክንያቱም ያው አደጋ ነግሮሽ አይመጣም፣ ድንገት ነው፣ ክስተት ነው እና ወረቀቱን እዛው ነው የሚጥለው ብዙ ሰው ማለት ነው የምናየው። ይሄ ትልቅ ችግሩ ቅድመ አደጋው ብዙ ይሰራል፣ ብዙ መሰራት ያለባቸው ነገሮች እንዳሉ ሆነው ከዚህም የተሻለ መሰራት አለበት ብዬ አምናለሁ። ግን ወደ ህብረተሰቡ ስትደርሺ ደግሞ ያ ነገር ነገ ለኔ ይጠቅመኛል ብሎ የመቀበል ሁኔታ ላይ በጣም ችግር አለ። በቃ ያ ነገር ነገ እኔ ላይ ይከሰታል፣ የሆነ እሳት ተፈጥሮ እኛ ጋር የሚደወለው ብዙ ጊዜ እሳቱ ከተስፋፋ ምናምን በኋላ ነው። ቀድሞ ቢደወልሽ የተሻለ ነው ለአንቺ፣ ቶሎ ደርሰሽ ቢያንስ ብዙ ነገሮች ማትረፍ ትችያለሽ። ግን ብዙ ይታገልና ሰው ብዙ ነገር ያደርግና ከዛ አንቺ ጋር ይደውላል። አንቺ እዛ በምትደርሺ ሰዓት ያለው መንገዱን ታውቂዋለሽ፣ ብዙ crowded አለ። ቦታው ላይ ስትደርሺ የተስፋፋ እሳት ነው የሚደርስሽ። የዛን ሰዓት ያው fight ታደርጊያለሽ። ያው ከ939 ጋር ተያይዞ ብዙ ስራዎች ይሰራሉ፣ በሚዲያም ደረጃ በቅድመ አደጋውም በእኛም ደረጃ። ግን ህዝባችን ጋር ገና ነው። ከአደጋ ጋር በተያያዘ እጅግ በጣም ገና ነው ህዝባችን። ንቃት በጣም መሰራት አለበት። ንቃተ ህሊና አደጋ መከላከል ወይም መቆጣጠር ጥሪዎችን ለማድረግ ወይም አደጋ በሚደርሱ ሰዓት እዛ ጋር ቶሎ ህብረተሰቡ ጋር ደርሰሽ ለመስራት እዚህ ላይ በጣም መሰራት አለበት።
939 የመረጃ ማዕከል በማዕከል ደረጃ አለ እና አብዛኛው ጊዜ ያው የነጻ መስመር ስለሆነ ብዙ ሰዎች ያው ቁጭ ብዬም ለመታዘብ ሞክሬያለሁ። ረጅም ሰዓት ደውለው ያልሆነ ነገር በመደወል ነው busy የሚያደርጉትና ተገልጋዩ ህብረተሰብ አንዳንድ ጊዜም ቀጥታም ሲደውል የማያገኝበት አጋጣሚ አለና ይሄንን ቢቻል ማንኛውም ሰው ወደ 939 የነጻ መስመር ደውሎ የደረሰበትን ነገር ለኛ ሊነግረን ስለሚፈልግ ዝም ብሎ አሉባልታ ምናምን የሚወራበት የስልክ መስመር ስላልሆነ ምናልባት ህዝባችን በዚህ መንገድ ተረድቶት ስልኩን ለሚመለከተው ማለቴ ትክክለኛ ለተጎጂው አካል ነጻ ቢያደርግልን መልካም ነው። ሌላው ደግሞ ህብረተሰቡ በየቅርንጫፎች አሁን ወደ 10 ቅርንጫፍ ደርሰናል። በየአካባቢው የግንዛቤ ማስጨበጫ በምንሰጥበት ሰዓት ብሮሸሮችን፣ የሚለጠፉ የስልክ ቁጥሮችን ምናምን እንሰጣለን። አንዳንድ ሰው በአግባቡ እየተጠቀመባቸው ነው። አንዳንዶች ደግሞ ያው ፍላጎት ይሁን ነገ እኔ ላይ አይደርስም የሚል ነገር ስላለ በጥንቃቄ ከመያዝ አንጻር የሆነ የሚታይ ክፍተት አለና እሱ ላይ ህብረተሰባችን የሆነ ንቃት ቢኖረውና አገልግሎቱን ለማግኘት ወይም ደግሞ ሰዎች እንዲያገኙ ስልክ ቁጥሮቻችንን በአግባቡና በጥንቃቄ ቢይዝልን መልካም ነው። እኛም ደግሞ ለሚደረግልን ነገር ለቀጥታ ጥሪ ተገቢውን አገልግሎት ለመስጠት ግዴታ communicate ማድረግ ስላለብን ስልክ በቀጥታ ተደውሎ በሚያገኙት መረጃ መሰረት ቦታው ላይ በፍጥነት ደርሰን አገልግሎቱን ለመስጠት ህዝባችንን ለመታደግ ስለሚያስፈልገን በዛ ደረጃ ቢመለከተው ላለሁ።
አዲስ አዲስ አበባ።
እና አገልግሎን እየሰማችሁ ነው። ዛሬ ቆይታ እያደረግን የምንገኘው በተለይ የተለያዩ አደጋዎች በሚያጋጥሙ ጊዜ የአደጋ መቆጣጠር ላይ ክቡር የሆነውን የሰው ልጅ ሕይወት የሚታደጉ እንዲሁም ንብረትም የሚያተርፉ ባለሙያዎች ናቸው። ልምዶቻቸውን እየነገሩን በተለይ ማህበረሰቡ በደንብ ማወቅ አለበት በሚሏቸው ሀሳቦች ላይ እየተነጋገርን ቆይታችን ይቀጥላል። እንግዲህ በተለይ ከእናንተ ከእሳትና ድንገተኛ አደጋ እዛው ጋር ተያይዞ እናንተ አደጋ መቆጣጠር ላይ በቦታው ተገኝታችሁ ነው ያንን ሰው የሰው ሕይወት እንዲሁም ንብረት ለማዳን ከፍተኛ ጥረት የምታደርጉትና በጋራ አብረዋችሁ የሚሰሩ አካላት አሉ አይደለ? እነማን ናቸው? እስቲ ከነማ ጋር ነው በጋራ የምትሰሩ?
አዎ፣ ከእኛ መስሪያ ቤት ጋር የሚሰሩ አጋር አካላት የምንላቸው አሉ። ከነኛ መሀል መጀመሪያው ያው ትራፊክ ፖሊስ ነው። ሁለተኛ መብራት ኃይል አለ፣ ውሃ ልማት አለ። ያው እንዳልኩሽ በስታንዳርድ ከግቢ ከወጣሽ በኋላ መንገድ ይዘጋጋል። መንገድ በሚዘጋጋበት ወቅት ደግሞ ግዴታ ያንን መንገድ እንዲከፈትልሽ የትራፊክ እርዳታ ያስፈልግሻል። ያንን አልፈሽ ደግሞ ቦታው ላይ ከደረስሽ በኋላ ብዙ ጊዜ ኤሌክትሪክ መስመሮች ይኖራሉ። በአደጋው ላይ እኛ የምንጠቀመው ያው እሳትን ለማጥፋት የተለያዩ ማቴሪያሎች ቢኖሩም ውሃ የመጀመሪያው ነው። ያንን በምትጠቀሚ ሰዓት ራስሽ ላይ የሚደርስ ጉዳት አለ። ያ ጉዳት እንዳይደርስ ደግሞ ግዴታ የኤሌክትሪክ መስመሩ መቋረጥ አለበት። ብዙ ጊዜ እኛ ቦታው ላይ ከደረስን በኋላ የኤሌክትሪክ መስመር ሳይቋረጥ ይቀርና እንቆማለን። የዛን ሰዓት ሰው አውቀን እኛ አውቀን የቆምን ወይም ደግሞ መስራት ያልፈለግን ነው የሚመስለው። ያው ከግንዛቤ አንጻር ነው ብዬ ነው የምወስደው። ነገር ግን እነኛ አጋር አካላት በሰዓቱ እዛ ጋር ተገኝተው እርዳታ ቢሰጡን ወይም ኤሌክትሪክ መስመሩን ቢያቋርጡልን ፈጥነን ወደ ስራ መግባት እንችላለን። እኛም ይህን ስራ ደግሞ እየሰራን ያው የምንይዘው 6000 ሊትር ውሃ ነው። ያንን 6000 ሊትር ውሃ ስንጨርስ ውሃ ለማምጣት እንሄዳለን። Hydrant ይባላል ውሃ ምንቀዳበት። ያ hydrant ደግሞ አሁን በጣም አስቸጋሪ ነገር እዛ መስመር ላይ ውሃ ላይኖር ይችላል። እነኚህ ውሃ ልማቶች ደግሞ ያንን መስመር የመክፈትና ለኛ እርዳታ የማድረግ ግዴታም አለባቸው ብዬ ነው ማምነው። ያው እዛ ጋር ንብረትና የሰው ሕይወት ነው የምታድኙ። ከነኛ አጋር አካላት ጋር ያለው ግንኙነት ከፍ ብሎ እኛን የተሻለ ረድተውን የተሻለ ስራ መስራት ብንችል የሚል ሀሳብ አለኝ።
እስቲ አሁን እንግዲህ የክረምት ወቅት እየመጣ ነው። ክረምትም ከመግባቱ በፊት አሁንም መጠነኛ ዝናብ በተለያየ ጊዜ እየዘነበ ነውና ከዚህ ጋር ተያይዞ እንደውም በርከት ያሉ አደጋዎች በቁጥር ትንሽ የማይባሉ አደጋዎች የሰው ሕይወትም ጭምር የወሰዱ አደጋዎች እየተከሰቱ ነው በከተማችን አዲስ አበባ፣ እንዲሁም ደግሞ እንደ ሀገር ልናነሳ እንችላለን። ከክረምቱ መግባት ጋር ተያይዞ ያው ግልጽ ነው ስራ ወይም ውጥረቱ ይበዛል እናንተ ጋር የተለያዩ ቦታዎች ላይ መሯሯጡ ይኖራልና እንደው ማህበረሰቡ አደጋዎች በተከሰቱ ሰዓት ምን አይነት ጥንቃቄዎች ያድርግ? ከወቅቱ ጋር እያይዘን እስቲ ይህንን ነገር እናንሳ።
እሺ መልካም። እንግዲህ ያው እንደተገለጸው መጪው ክረምት ነው። አሁንም ያለው የዝናብ ሁኔታ ትንሽ አስቸጋሪ ነው። ከባድ የሆኑ አደጋዎችን፣ ጎርፍ አደጋዎችን እየሰራን ነው። የነዚህ ደግሞ ምክንያቶችና እንዲከሰት ያደረገው አንድም አብዛኛውን ስራ ስንሰራ የሚያጋጥመን የመንገድ ዲሾች ወይም ደግሞ ቱቦች በተለያዩ ቆሻሻዎችና አላስፈላጊ ማቴሪያሎች ተጥለው መደፈንና የነዛ መደፈንና ውሃው በስነ ስርዓት ስርዓቱን ይዞ እንዳይሄድ በማድረግ ወደ መንገድ ዳር ገንፍሎ በመውጣትና ወደ መኖሪያ ቤቶች በመውጣት ነው የጎርፍ አደጋውንና ንብረት ላይም የሰው ሕይወት ላይም አደጋ እያስከተለ ያለውና ህብረተሰባችን እነዚህን የመንገድ ዲሾች በባለቤትነት የራሴ ናቸው፣ ነገ ከእንደዚህ አይነት አደጋ ሊጠብቁኝ ይችላሉ፣ ውሃ ፍሰቱን በስነ ስርዓት ሊያካሂዱልኝ ይችላሉ ብሎ በባለቤትነት የግሉ አድርጎ መጠቀም ካልቻለ ነገ ከነገ ወዲያ ደግሞ ክረምቱ እያየለ ሲመጣ ሊደርስ የሚችለውን አደጋ ከግምት ውስጥ ማስገባት ያስፈልጋል። ሁለተኛ ደግሞ ለአደጋ ስጋት ተብለው የተጠኑ ቦታዎች አሉ። የወንዝ ዳር አካባቢ ነዋሪዎችን በተደጋጋሚ ያው ከወረዳውም ጋር ከክፍለ ከተሞችም ጋር ከባባድ ዝናብ በሚዘንብ ወቅት ስጋት ናቸው እነሱ አሁን በጎርፍ ተጥለቅልቆ የመሄድ መኖሪያ ቤታቸው ውስጥ የመግባትና ሳያስቡትም በሌሊት ውሃ በጎርፍ የመጥለቅለቅ በህይወት ላይ በንብረት ላይም አደጋ ሊያስከትል ስለሚችል የጥንቃቄ መልእክቱም ሲሰጥና ለነሱ ተብሎ በሚደረግ ሰዓት የመቀበልና ከቦታው ላይ ተነስቶ ወደ አማራጭ ያለው safe የሆነ ቦታ ላይ መኖርንም እንደ ልምድ ቢወስደው መልካም ነው እላለሁ። ሌላው የጥንቃቄ መልእክትና እንደ አጋር አካላት ከኛ ጋር በጋራ ለመስራት ስምምነት እንዳለን ሁሉ ቅድም በተገለጸው መንገድ ያ የትራፊክ ፖሊስም ቅድሚያ ለድንገተኛ አደጋ አምቡላንስና ለእኛ ለ fire truck ወደ አደጋ ቦታ ለሚሄዱ ተሽከርካሪዎች ቅድሚያውን በማሰጠት መንገዶችን አማራጭ አቋራጮችን እንመርጣለን። የትራፊክ jam ኡን ለእኛ በተለየ መንገድ ለምን የሰው ሕይወትና ንብረት ለማዳን በምንሄድበት ሰዓት ቅድሚያ ቢሰጡን መልካም ነው። ሌላው እንግዲህ እስኪ የጋራ አብረናቸው ከምንሰራቸው ተቋማት ያው ዋናው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ነው። አብዛኛው ጊዜ አንዳንድ ጊዜ የሚከሰቱ አደጋዎች በኤሌክትሪክ ስለሆነ አካባቢው ላይ ደርሰን ስራዎች ለመስራት የኤሌክትሪክ መቋረጥ ግድ አስፈላጊና በእኛም ሕይወት ላይ አደጋ ሊያስከትል ስለሚችል ስልኮቻቸውን ready ቢያደርጉልን፣ ምክንያቱም እኛ እንደውላለን እነሱ ጋር የዚህ አካባቢ ያለ መስመር እንዲቋረጥልን ከፍተኛ አደጋ ስላለ እባካችሁ መስመሩን አቋርጡልን የሚል ተደጋጋሚ ጥሪ ስለምናደርግ በማንኛውም ሰዓት የ24/7 ስራ ስለምንሰራ እነሱም በዛው ልክ ህዝብን ለማገልገል ከኛ ጋር በጋራ በጥምረት ቢሰሩ፣ እንደ ውሃና ፍሳሽም ያው የሚዘጉ መስመሮች ይኖራሉ አንዳንድ ጊዜ በፕሮግራም፣ ግን እኛ ከተማው ላይ ትንሽ ከበድ ያሉ አደጋዎች ሲከሰቱ ማንኛውም ተሽከርካሪ በማንኛውም ቦታ ሄዶ ቅርብ የሆነ hydrant ላይ ውሃ ለመቅዳት ስለሚፈልግ እነሱ መስመሮች ደግሞ ለማስከፈት ግዴታ የስልክ መስመራቸውን ክፍት ቢያደርጉልንና ተጋግዘን ህብረተሰባችን ብናገለግል መልካም ነው እላለሁ።
ያው እንደ መልእክትም ነው፣ ቆንጆ ሀሳብ ነው ያነሳችሁት። እንደው በመጨረሻ ይሄ ነገር ቢታወቅ የምትሉት ወይ ይሄንን ነገር ብንናገር ብንገልጽ የምትሉት ሀሳብ ካለ እድሉን ልስጣችሁና ለነበረን ጊዜ በጣም አመሰግናለሁ። በርቱ፣ የህይወት ማዳን ስራ ነው የምትሰሩት።
አመሰግናለሁ። እኔ ማንሳት የምፈልገው ምንድን ነው፣ ይሄ ህይወቱን ሰጥቶ ህይወት እያዳነ ንብረት እያዳነ ያለ የአደጋ መቆጣጠር ባለሙያ ሌሎች አለማት እጅግ በጣም የተከበረና እንደ ዋና የሀገሪቷ አካል የሚታይ ነው። ነገር ግን እኛ ጋር ስንመለከት ይሄ ነገር የለም። ይሄንን ሰራተኛ መንግስት ሊያዩ ይገባል የሚል ሀሳብ ማንሳት እፈልጋለሁ።
እኔም ያው እንደ ተጨማሪ ለአንዲት ከተማ ማደግ ወይም ደግሞ smart city ሲገነባ የ safety ጉዳይ ያው የሚነሳ ጉዳይ ነው በዋና ደረጃ ማለት ነው። የኛ ሙያ ማለት ኢንዱስትሪው ላይ በጣም የሚፈለግ ሙያ ነው። ህይወት ሰጥቶ ህይወት የማዳን ንብረትን የመታደግ ሙያ ግን አሁን ከምንሰራው አገልግሎት ከምንሰጠው ስራ ጋር ተመጣጣኝ የሆነ ክፍያ እየተከፈለ አይደለም። በዚህ አጋጣሚ እንግዲህ የሚሰሙ የመንግስት አካላትም ሊኖሩ ይችላሉ። ከተማ አስተዳደሩ ምናልባት ጥያቄዎቻችን ቀርበው መፍትሄ እንዲሰጣቸው ምናልባት ከተማ አስተዳደሩም ሆነ የሚሰማን አካል ወይ መንግስት የጠየቅነው ጥያቄ በአግባቡ እንዲፈታልን እና ከዚህ በላይ የተሻለ በሞራል በጥንካሬ ህብረተሰቡን ለማገልገል የ24 ሰዓት ስራ የምንሰራ ባለሙያዎች ነን። ሙያውን ወደን አክብረን እየሰራን ስለሆነ በዚህ ደረጃ ተረድታችሁ ጥያቄዎቻችንን ቢመለስልን የሚል የኔም ሀሳብ ነው። አመሰግናለሁ።
እኔም ለነበረን ጊዜ በጣም ነው ማመሰግነው። ህይወታችሁን ሰጥታችሁ የሰው ህይወት ለማዳን ነው እና የምትሰሩት፣ በርቱ፣ ተበራቱ ማለት እንወዳለን። በድጋሚ የተከበራችሁ አድማጮቻችን እስካሁን ድረስ ስትሰሙ የነበረው እና አገልግሎ የተሰኘውን ሳምንታዊ ፕሮግራማችንን ነው። ዛሬ በሰማችሁት መንገድ ፕሮግራማችን ተቋጭቷል። ሳምንት በሌላ ሀሳብ እንገናኛለን። በያላችሁበት ስላደመጣችሁ ከልብ ነው የምናመሰግነው። ጣቢያችን ኤፍኤም አዲስ 97.1 በቀሪ ፕሮግራሞቹ ወደ እናንተ መድረሱን ይቀጥላል። እኔ ሊያ ተስፋዬ ነበርኩ። ጤና ይስጥልኝ።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ። ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።